ሱሴ ይባላል።
እማማ ዶክተር እባላለሁ።
ከበቡሽ እባላለሁ።
የኔ ስም ደጁ ፈረንጁ።
ዋይቢ እባላለሁ።
አካኪ ዘራፍ እባላለሁ።
አቤት በላቸው እባላለሁ።
በሹፌሮቹ sitcom ድራማ ላይ የጥሎ ማንሳት የጽዳት ማህበር አባልና እንዲሁም guidance ነኝ።
ጥሎ ማንሳት የጽዳት ማህበር መስራች ነኝ።
በሹፌሮቹ sitcom ውስጥ የጥሎ ማንሳት ቡድን አባልና ምክትል ስራ አስኪያጅ ነኝ።
ከሾፌሮቹ sitcom አንደኛ ሾፌር ነኝ፣ ግን license የለም። ስለዚህ የጋሪ ሾፌር ብቻ ነኝ።
በሹፌሮቹ ቪዲዮ ውስጥ የጥሎ ማንሳት የጽዳት ማህበር አባል ነኝ።
የጥሎ ማንሳት የጽዳት ማህበር አባል ነኝ።
እኔ ቆሻሻ ምናምን አልሰበስብም፣ ግን ሲሰበሰቡ እየተከተልኩኝ ሄጄ ፎቶ አነሳቸዋለሁ።
ቆሻሻን ካልተጸየፍን መልሰን እኛ ራሳችን እንቆሽሻለን።
Post የማደርገው የሹፌሮቹን sitcom ፎቶ ማየት ከፈለጋችሁ
If you'd like to see all of the latest videos from ሾፌሮቹ,
ሹፌሮቹ sitcom ን መመልከት ከፈለጋችሁ
እንትን አድርጎ ብሏል ሱሴ።
Subscribe ያድርጉ።
Subscribe ማድረግ ብቻ።
ቤተሰብ እንሁን።
Subscribe አድርጉ።
Anytime subscribe ያላደረገ ተመልካች ቆሻሻ ጥሎ እንዳለማንሳት እቆጥረዋለሁ።
አይ ሱሴ፣ subscribe።
Subscribe to our YouTube channel now. አመሰግናለሁ።
Anytime እያንዳንድሽ ሶስቴ ከተነፋ አደጋ ላይ ነሽ። ይሄ ደግሞ ኮቴም የለ።
እማማ፣ አንዴ ልንፋ።
እንካ ንፋ።
ምንድን ነው? አልቅስ አልቅስ አለኝ። አያ ተሞት ነው እንደምቀሰቅሱ።
ምነው አካኪ ተበሳጨ?
ተበላሸ። እኔ አካኪ ዘራፍ ነኝ የተበላሸው አንተ?
አካኪ ተነደግ ማለት ነው።
ግራ ሰሚ፣ እስቲ አንዳንድ ቀን እንኳ ቀኝ ቀኙ ስሙ።
አንፊልድ ላይ ራሱ ያ ሁላ ቲፎዞ ሲጮህ እንደዚህ አልተነፋም።
ፊሽካው በዛ እንዴ?
ከኛ አልፋችሁ እኮ የወረዳውን ነዋሪ ቀሰቀሳችሁት።
Anytime እንዲህ ተነፍቶም ያልተነሳ አለ። አቤት አይሞላልህ፣ ገና ታዛጋለህ አንተማ።
እኔ እኮ ከማንም በፊት ነበር የተነሳሁት።
እና ለምን ተመልሰህ ተኛ?
እንዴ እኔማ የእርሶን የፊሽካ አነፋፍ እኮ በደንብ ነው የማውቀው። የዛሬው ሲለይብኝ የሌላ ማህበር ይሆናል ብዬ ተመልሼ ተኛሁ። ግን ማንን ነው ያስነፉት?
ይኸዋ ገና ካነፋፉ ስራው ተለየ። ደጁ ነዋ ደጁ።
አሁን ደጁ ወደ ጥበቃ፣ እኛ ወደ ስራ። አይ
እንደዚህማ አይሆንም።
ምን ይሁን እያላችሁ ነው?
እኛማ ይሁን የምንለው ንቁ ደጁ ፈረንጁ አብሮን ጋር ይገፋል
እኮ ካለሱ ማን አለን?
በዛ ላይ ደግሞ አጠገባችን ሆኖ የሆነ የምክር አገልግሎት ይሰጠናል ተባብለናል።
እኮ
ይሄ ደግሞ አስለቃሽና አላዛኝ እዚህ በር ይጠብቃል ነው የተነገረው።
አላደርገውም፣ በጭራሽ አላደርገውም። እንደገና ወደ ኋላ ልመለስ አይሆንማ። አንተ በርዬስ አለምዬስ እምቧ በዬስ አይሆንማ። ለምን ተፈለገ በሩ ብቻውን አይሆንም።
አይ ሱሴ any time ይጠጣ ያልኩት ለዚህ ነው።
እንዴ
ጠጥቶ ለስራ ከዋለው ይጠጣ ብያለሁ።
እኮ እያረፈደ።
ስማ ባረፍድም እኮ ይኸውልህ እንግሊዘኛ ሳወጣና ሳወርድ ነው የምቀመጠው። እሺ
አክስትዋ እንግሊዝኛ ጣራ ላይ ነው እንዴ?
አንተ ሰውዬ ጣረ እንዳላበዛ።
ምን ነው ችግር አለሽ?
Don't worry ደጁ ፈረንጅ don't worry peace ነው አ?
እኮ ባልተግባቡ ነበር የሚገርመኝ። አይ ህብረተሰባችን ለፈረንጅ ያለውን አመለካከት አላልከኝም?
ማለት
ራስን ያልከው።
ዳይ በቃ ወደ ስራ። አንተ ቱታ ልበስ፣ ንገረው።
ንገር።
ማ እኔ ነው?
አንተ ሰውዬ ደሜ እንደሚፈላ ንገረው። ኧረ ይሄ ሰውዬ ደሜ እንደሚፈላ ንገረው።
እንትን ደም ማፍላት በእንግሊዘኛ ትርጉሙን ስላልደረስኩበት ራስሽ ንገሪ። ደግሞ ይኸውልሽ እንደለመድሽው ቴስታ እሱ ላይ አደርጋለሁ ብትይ ይኸውልሽ አይደለም ቴስታ ፌስታል ብትወረውሪበት በዚህ ሀገር መንግስት አይደለም የምትጠየቂው፣ በውጭ ሀገር ነው። እሺ The Hague ታውቂዋለሽ?
እ?
ታውቂው ለነገሩ አንቺ እዚህ ወረዳ ላይ ወረዳ እዛ ነው ፍርድ ቤት የሚያቆሙሽ። ዜጋ ነዋ ዜጋ።
በቃ እኔ ወሬ አልፈልግም፣ ወደ ስራ ሂደህ ቱታውን አምጣ።
እሺ።
እንዴ ሳልነግራችሁ any time ልጄ ዋይቢ ለሁላችሁም ሰላም ታቀርብላችኋለች።
የዋይቢ መታለች።
እንዴ Understand አድርግ እንጂ ልጄ ዋይቢ ከዩኒቨርሲቲ እንደምትመጣ ማታ ደውላ ነው የነገረች።
ምድር አጨብጫቢ ሁላ አጨብጭበ ሰው ታስጨበጭባላ። እኔ የምለው እማማ ዶክተር፣ ሁልጊዜ ጭንቅላቴ ስር የሚመላለስ ጥያቄ ነበር። ቆይ ግን የልጆትን ስም ለምንድን ነው ዋይቢ ብለው የጠሩት?
አልጠጣህማ።
Any time ሲጠጣ ይገለጽለታል።
ምን ስለሆነ ነው የሚጠጣው?
ምን ስለሆንክ ነው የማልጠጣው?
ግድ የለም ከቤ ይጠጣ።
አማርኛ እየቻለ
እኮ።
የልጄ የዋይቢን ስም እንድተነትን ስለጠየቃችሁኝ አመሰግናችኋለሁ። ልጄ ሶስት ናት። ብርነሽ፣ ወርቅነሽ፣ አልማዜ።
እንዴ ቆይ አንድ ልጅ ነች ያለች ምናምን ሲሉ አልነበር እንዴ?
እኮ።
እኔ የምለው እኚህ ሴትዮ በየገጠሩ ሌላ ልጆች አሏቸው ማለት ነው?
ስማ፣ አካኪ ልጃቸው ነው እንዴ?
ኧረ እሱ ራሱ እሳቸውን ቢወልድ አያደርስም ብለን ትልቅ ሰው እኮ ነው።
አይደል?
Take care። ልጄ አንድም ሶስትም ናት።
አረ ባዛኝቷ በስላሴዎቹ ቦታ።
እኔ የምቆጥራት እንደ ሶስት ነው። ብርነሽ፣ ወርቅነሽ፣ አልማዜ። ስለዚህ ሲያጥር ዋይቢ ይሆናል። አቤት ውበቷን ያየ መፍዘዝ ነው መደንዘዝ ነው።
የእርሶ ልጅ ስሟ በጣም ያምራል።
Thank you. Any time መልኳም ወርቅ ነው ደጁ።
አውቃለሁ። ወርቅ gold ማለት ነው።
Yes, of course.
ስማ፣
ወይ።
ሴትዮዋ ዛሬ ቁርስ እንግሊዘኛ ነው እንደበሉት?
እችን ነገር ቆይ አጣርቼ ልንገረው።
አይ አትንገረኝ።
እማማ ዶክተር እንዳሎት ቁርስ እንግሊዘኛ ነው ወይ የበሉት እያለ።
ኧረ እኔ አላልኩም። ለመብረቁ ይዳርገው ራሱ ነው ያለው። አዎ።
ኧረ ተው ሱሲ አትፈታተነኝ።
እሺ አሁን ስለ ልጆትን ጨርስ።
ስትመጣ እንጨርሰዋለን።
በቃ ስለ አቀባበሏ እናውራ፣ ምን ችግር አለው?
እያንዳንድ ስትመጣ ነው ተባልክ አይደል እንዴ? ዳይ ወደ ስራ፣ ወደ ስራ።
አልከራከርም። በእናትህ ምንድን ነው የምትለው? አንተማ እኔ ገንዘብ ሳገኝ ደስ አይልም። አንተ ነገር ልንገርህ፣ ምንድን ነው የማወራው? ምን ሆንክ?
አንተ ከኔ ጋር ያለ ችግር ምንድን ነው ግን?
የምን ችግር?
ይኸውልህ ያንተ ትልቁ ችግር ምን እንደሆነ ታውቃለህ? ሰምተህም ገብቶህም አታውቅም። እሺ
እኮ የማልፈልገውን ነገር ማስገባት ስለማልፈልግ ነው።
እንደው ምን ታመጣለህ? ቆይ ቀድሜ የምበደረው እኔ ነኝ።
እኔ ነኝ የምበደርበት።
እኔ ነኝ idea ውን ያመጣሁት፣ እኔ ነኝ የምበደርበት። እሺ
ምኑን?
ለነገሩ ድንጋይ አይደለ መች ይገባል። ሀሳቡን ያመጣሁት እሱን አስይዞ መበደሩ እኔ አይደለሁ።
ከመቼ ወዲህ ነው መጠጥ ከብድር የሚቀድመው?
ከዛሬ ጀምሮ።
አንድ ነገር ልንገርህ፣ እንደውም ከጠጡ አይንዱ ተብሏል።
አንተ እኔ ወንድን አሳያ።
እሺ እሺ።
ምን አባህ ነው የሚያጨቃጭቀኝ?
እኔ እንጃ ጆሮዬ ደፍኑት።
ከቤ ምን መሰለሽ፣ በቃ እኔ የሆነ idea አመጣሁኝ ማለት ሀሳብ አመጣሁኝና እሱን አስይዘን እሱ ሱቅ ሊበደር እኔ ደግሞ ቅምቀማ ቤት ሄደን ምናምን ልጀልጥ በነፃ ምናምን ሀሳብ አመጣሁ። የእኔ ነው እኔ እቀድማለሁ ምናምን ብሎ ይጲላል እንዴ?
አዎ።
እናንተ ግን በሰው ሀገር ፈረንጅ ስትጨቃጨቁ ትንሽ አታፍሩ? ቆይ ይሄ ፈረንጅ የመኪና ሊብሬ ነው ወይስ የቤት ካርታ? ይሄን እያስያዛችሁ የምትበደሩ
እኮ እኔ ስራዬን እየሰራሁ ብድር ልበደር።
ከቤ ቆይ ያልገባሽ ነገር እኮ አለ። እንዴ አንቺ ፈረንጁ ማለት እኮ ይኸውልሽ ሊብሬ ምናምን ምናምን አይደለም፣ የሀገር ካርታ በዩ። የአበሻን ጸባይ ደግሞ ታውቂዋለሽ። ፈረንጅ ሴ እንዴት ጠብር ግፍ እንደሚል በቃ የሆነ ጭማር ላስይዘውና አመት አመት አድርጌ ልምጣ። ምንድን ነው?
ሰማኛለህ? ድርጅቱ ከምንም የጸዳ ነው ተብሎ ተመዝግቧል። ይሄ ፈረንጅ ባራጣ ሲይዛችሁት ከስራ ቢቀር ምን እንደማደርግ ታውቃለህ? ሂድ አሁን ወደ ስራ። አንተ ራስን ጠብቅ፣ ንገረው።
ንገረው ትርጉሙን ከቻልሽ።
ሰላም ነው?
ምንድን ነው?
ምንድን ነው?
አረ ለቀቅ አድርገው በእናትህ ይሸታል። ለቀቅ አድርገው፣ ቆሻሻ ነው ወደዛ ይዛ ለቀቅ አድርገው። በል ምን ፈልገህ ነው? አቤት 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 አቤት! አንቺ እዛው ነው ታናግረኛለህ። ና ጠጋ በል።
ስማ
ወይ እንደዛ አትልም እንዴ መጀመሪያ?
እሺ ሂሳብ ስራ ላይ
ሂሳቡ ልስራልህ? እሺ አንተ ሂሳብማ በደንብ ነው የሚሰራው።
ሁሉንም ደምረው።
ሂሳብ እሺ፣ ያው እንደ ጉድ ነው የሚሰራው። እንደ ጉድ ይሰራል።
በዶላር ነው የሚከፈል። ጨመርመር አድርግበት። እሺ።
እባክህ። Okay፣ ምን ይምጣልሽ ታዲያ?
ፓስታ።
ምግብ ነክ ነው ትፈልገው? አመጣልህ። ይኸው ተዘጋ።
እሺ ኢንዶሚን።
ይችላያት ኢንዶሚን ለምዳት።
ዘይት አመጣን?
አለ፣ ትልቁም አለ፣ ትልቁም አለ፣ ትልቁም አለ። ገና እንደመጣ ነው። ገና እንደመጣ ነው።
ጻፈውና አንድ ላይ በኋላ ትወስዳለች።
በጣም ጥሩ። ስማ ችግር የለውም ግን አያንስህም?
ወይ
በቃ ይኸውልህ መለስ መለስ ብለህ መተህ መውሰድ ትችላለህ። ከፈለገ እነሱ መውሰድ ይችላሉ። እሺ።
በእናትህ ዝም በል ወደዛ። እዛው እንደለመዳችሁ ተበዳደሩ። ከዚህ በፊት እኔ ካንተ ተበድሬ አውቃለሁ?
ኧረ ሱሴ በቃ ውሰደው፣ አንተ ውሰደው፣ በቃ ይዘው።
ጉዳይን ጨረስካ? ወደ እኔ ጉዳይ እንሂዳ።
ስራ አለብኝ። ያዝ በቃ በኋላ ተመልሰህ ገና የውጭ ዜጋ እናስተናግዳለን፣ ኤክስፖርት እናደርጋለን። እሺ።
ቆሻሻ አንተናናንጋ ኦዳ ሰባሺ ናቆቶላላ ጂማ ቆሻሻ አውቶ ቆሻሻ ኢኒጋላካታራ የኔ ቆንጆ ቆሻሻ አውቶ።
ምን?
እባክሽ ቶሎ፣ ሰዓት የለም። ቶሎ ቶሎ፣ ዛሬ ብዙ ስራ አለ። ቶሎ እባክሽ። ኢኒጋላካታራስ ከቤጆ ቆሻ ቢቻራስ አንተናናንጋ ኦዳስ እሺ እሺ እባክሽ ቶሎ ነይ እባክሽ ቶሎ አምሺ።
አይ ቆሻሻ አምጫ።
ፈረንጅ ቆሻሻ።
አዎ።
እሺ አመጣለሁ።
ምን ቆመሽ ታያለሽ? ሂጂና አምጪ እንጂ።
አመጣለሁ።
እሺ ቶሎ ነይ፣ ቶሎ አምጪ፣ ሰዓት የለም። ቶሎ ቶሎ። ሁሉ ይመጣል አዝብሻለሁ።
አለኝታ ሆናል። ቶሎ በይ ቶሎ በይ። ቆሻሻ አውጡ፣ ቆሻሻ አውጡ።
ቆሻሻ መታሽ ጎበዝ።
እሱ ነው እንደዚህ የተናገረው?
እግዚአብሔር እኔ ነኝ። ምን ነው?
በጣም ተደነቅሽ።
ፈረንጁ የእናንተ ጓደኛ ነው?
ማ ደጁ?
ደጁ?
አዎ ደጁ ደጁ ፈረንጁ።
ምን ጥያቄ ታበዣለሽ? ምን ማብራሪያ ምናምን ትፈልጊያለሽ እንዴ? የተጠየቅሽው እኮ ቆሻሻ ነው። አምጪው፣ አንቺ አምጪው። እንዴ አንቺ ምነው በጣም ቆሻሻውን እንዲተናነቅሽው? የሆነ የእናትሽ ልጅ ያስመሰልሽው። ዝምድና ምናምን አለሽ እንዴ?
አዎ። ከዛሬ ጀምሮ
ምን?
የኛ ሀገር ቆሻሻ በፈረንጆች መሰብሰብ ከተጀመረ በጣም ጠቃሚ ነው ማለት ነው።
እሺ ደግሞ ቆሻሻው ለምን ተፈልጎ?
ኤክስፖርት ሊደረግ ይሆናል።
እኮ የኛ ሀገር ቆሻሻ በአውሮፕላን?
ከዚህ በፊት በሚዲያ ቆሻሻ ሀብት ነው ሲባል ሰምቻለሁ።
ምን? የኢትዮጵያ ሚዲያ ቆሻሻ?
No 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 no፣ እንደዛ አይደለም ደጁ። እሷ ልትል የፈለገችው ይሄ የሰበሰበችው ገራባ ምናምን አላ ብር የሚያወጣ መስሏት እኮ ነው። Money።
ሚዲያዎችን ከዚህ በፊት ስላላመንኳቸው ነበር እንጂ አሁን ግን በጣም እነሱ ትክክል ናቸው። ሚዛን ይዛችኋል? ይመዘና።
ሚዛን? አንቺ በጣም ትጫወቻለሽ። ምን ዲዛ ነው እንደሰበሰብሽው?
ልትነግድ እኮ ነው።
ይኸውልሽ ለማንኛውም ለዚህ ቅን አመለካከትሽ የጥሎ ማንሳት የጽዳት ማህበር ልዩ ስጦታ አዘጋጅቶልሻል። ደጁ ፈረንጁ። ይህን ቆሻሻ ከገራባሽ ጋር ትሰበስቢና አንድ ወር አቅፈሽው ተኝሽ።
እየቀለዳችሁ ነው እንዴ?
ማ እኛማ በምን አቅማችን እንቀልዳለን? አንቺ አለሽ አንዴ ሴቷ ፍልፍል
እኮ ፈልፈላ ፍልፈል።
ተማ በጣም አራዳና።
ምንድን ነው?
በፈረንጅ ጆካ ምናምን አስቤዛ እንገዛ።
አብረን የምንበላው አይደል?
እዛው ብላው። እኔ ስለ ምግብ ተጨንቄ አላውቅም።
ምን ላርግልህ፣ ምን ላርግልሽ፣ ምን ላርግልህ፣ ምን ላርግልሽ? ቆሻሻ አውቶ።
ማን ነው?
ቆሻሻ አውቶ። ቆንጆ ቆሻሻ አውቶ።
Hi፣ ሰላም ናችሁ?
Hi፣ እንዴት ነሽ?
Hi። እኛን ነው ፈረንጁ ነው?
አረ እናንተን ነው። ምን ነው ችግር አለ እንዴ?
አዎ እኛን ነው።
ችግር አለ? ቀላል ችግር አለ? በጣም ችግር አለ እንጂ ትልቅ ችግር አለ። ፊት ለፊትሽ አንድ ፈረንጅ ቆሞ ቆሻሻ አውጡ እያለ ምንም አልመሰለሽም፣ አልገረመሽም።
ምን ይገርማል? ስንት እህቶቻችን አሉ አንድ የእነሱ ሀገር ኑሮ ለማሸነፍ ደፋ ቀና የሚሉት። ምን ደግሞ ፈረንጅ ብርቅ ነው እንዴ?
ብርቅ ነው እንዴ? አረ በጣም ብርቅ ነው። ያውም ላበሻ በጣም ብርቅ ነው። እሺ።
እኮ ንገራት።
እኔ ነኝ ስለሌላ አያገባኝም።
ቆይ አንቺ ምንድን ነው እንደዚህ በጣም ጢባራ የሆንሽ? ምን አግኝተሽ ነው?
ለማልፈልገው ነገር ቦታ አልሰጥም።
ቦታ አልሰጥም? ፈረንጅ እኮ ነው አንቺ። ይኸውልሽ ስንቱ አበሻ እኮ ጠብር ግፍ የሚልለት ፈረንጅ ነው። ልታከብሪውማ ግድ ይልሻል። እሺ።
ሰውዬ ጤና የለህም እንዴ? አላከብረውም አልኩ አላከብረውም።
ታከብሪዋለሽ አልኩሽ፣ ታከብሪዋለሽ። አንተ ቆይ ተረጋጋ ዳጁ፣ peace peace።
ኧረ አንቺ ማበዛሽው እንዴ! ለምን አታከብሪውም?
አንተ ደግሞ አታሽቃብጥሽ። በቃ ነጭ አይመቸኝም አይመቸኝም። ዞር በል ከበሬ ላይ።
ኧረ በእናትሽ ወይ ጢባር ወይ ልክፍት ነው።
በቃ አንድ ሰባትማ ትጠመቅ።
ግድ ይላታል እንዴ።
ይቅርታ የኔ ወንድም፣ ይሄ ጢባር ምናምን አይደለም። እሺ ይሄ የኔ አመለካከት ነው።
አንቺ ምን ኖሮሽ ነው የኔ አመለካከት ነው ምናምን የምትይው?
እንደውም ከነጭራሹ ነጭ የተባለ ነገር አይመቸኝም፣ ያቅለሸልሸኛል። እሱ ይገርማቸው እንዴ ወደ ላይ ወደ ላይ ወደ ላይ።
ስማ፣ የሆነ ነጭ አስረግዞ ጠፍቷል እንዴ?
ቆይ ልንገራት ልንገራት።
አይ ተው ተው።
ስሚ፣ የሆነ ፈረንጅ ምናምን እሱ እንዳለኝ አስረግዞሽ ምናምን ላሽ ብሎሻል እንዴ እንደዚህ የምትሆኙ? በጣም ተንጣጣሽ እኮ በእናትሽ። እዚህ የሆነ ቆርቆሮ ድንጋይ ቤት ውስጥ ተቀምጠሽ ድንጋይ ሆንሽ እራስሽ።
በቃ እንሂድ ሱሴ።
ኧረ ምንም የለሽም፣ ቀፎ ሆንሽ ባዶሽ ትላለች። ምንም በተነፋፋ ደግሞ እንዳይመስልሽ። ይኸውልሽ 1000 ፈሳም አንድ ጎማ አይነፋም። እሺ ምን አለሽ? በቃ እንዲህ የሚያንጠባርርሽ አሁን ምን?
ያለኝን ላሳየህ።
ማ አንቺ? ኧረ ምንም አይኖር። አይጣረጉኝ እንዴ መሞከሬ።
ምንድን ነው የተፈጠረው?
እንዴ ምን አለሽ አላት። እሷም ንፉግ አይደለችም። ይሄ አለኝ ብላ ጨልም አደረገችለታ። ለምነዋለች እኮ ለምነዋለች።
አቃጣሪ።
አልለመነችም?
እንኳን ለመነች።
እኮ ለምናለች።
ይበለኝ ይበለኝ ያንሰኛል።
እርግጠኛ ነህ ያንስሃል?
ቀላል ያንሰኛል።
እርግጠኛ ነህ?
አዎ እርግጠኛ።
ኧረ ተይ ተይ ከቤ ሱሴ፣ any time ግን ለምንድን ነው ያንሰኛል ያልከው?
እንዴ ማማ ዶክተር ምን ሆኗል? ስንቱ አበሻ ለሀገሩ ይዋደቃል። እኔ አንድ ፈረንጅ ለማዳን ስል አንድ አይኔ ላጣ እኮ ነበር።
አሃ ገባኝ። ለድርጅቱ ደህንነት ተዋደቅክ።
ቀላል ለድርጅቱ ደህንነት ስል ተዋደቅኩኝ። አደገኛ ጎርፍ መጥቶ ጥርግርግ አድርጎ የወሰደኝ ስሎት።
ኧረ አሁንስ እንደው አልቅስ አልቅስ አለኝ። አያ ከብዋ አይደለም እንዴ ዝምታል ነው እኮ በጎርፍና በመብረቅ ሊያስጨርሰን እኮ ነው።
አንተ ሰውዬ።
እንዴት ነው ነገሩ?
ብትከበር ይሻላል። ለድርጅቱ ደህንነት ነው የተዋደቅከው? ለመሆኑ ምን አርጋት ነው?
እኮ ተናግሯት አልተናገርካትም?
ምን ተናግሯት?
ማማ ዶክተር፣ በእድሜ እኮ ለመጀመሪያ ጊዜ ነው ፈረንጅ የምትንቅ ሴት ያጋጠመችኝ። ደጋግሜ እኮ ነገርኳት። ታይ ፈረንጁን አክብሪው አልኳት።
አልሰማም ብላኝ ጭራሽ ከላይ እስከታች አገላምጠው ነቀልኩኝ።
እሺ።
አንቺ ማነሽና ምን ኖሮሽ ነው ፈረንጅ የምገላምጪው? በስራ ሳልጨርሰው ወስዳ ጨለመች።
እሰይ፣ እኔ በሆን እጇን ነበር የምስመው።
ኪቢ አይኑን ለመታ እጅ ነስተው ምስጋና ምንድን ነው?
ምንድን ነው ያለው?
አማርኛ እኮ ነው ያወራው። ይህንንም ልተርጉምልሽ?
ይሄ አንተ አትፈታተነን። ምንድን ነው ያለው?
በቃ አይኑን ለተመታ ሰው እንዴት ነው ወርደሽ እጅ የምትስሚው ምናምን ነው ያለሽ።
ፈረንጅ ለምን አላከበርሽም ብለህ ቤቷ ድረስ ሂደህ ስትሰድባት፣ እኔ በሆን ሁለቱም አይንን ነበር በቴስታ ማጨ።
ተይ ተይ ከቤ፣ አይንማ ያስፈልገዋል። ከዩኒቨርሲቲ የምትመጣው ልጄ ዋይቢ ማየት ስላለበት አይኑ ይፈለጋል።
Oh my goodness. YB, she's coming?
ምን?
ምንድን ነው ያለው?
የእኔ አይን የሚፈለገው የእርሶ ልጅ ስትመጣ ለማየት ብቻ ነው አይደል? እንደውም ይኸውልህ ሄጄ የእሳቸውን ልጅ ላለማየት አይኔንም ጆሮዬንም አስደፍኜው እመጣለሁ።
አንተ ና ተርጉምና ሂድ።
አካኪ ና ና ና ተመለስ ና።
አክስትዋ ከብዋ አቤትዋ፣ አረ የፈረንጁን አፍ ሳይፈታልን ሄደ።
ግድ የለህም፣ ጠጥቶ ሲመጣ ይተረጉምልናል።
ማማ ዋይቢ ልትመታ ነው?
እርፍ።
Any time ዛሬ በዓል ነው ይከበራል ብዬ መመሪያ ከሰጠሁ ሰጠሁ ነው።
እኔ በዚህ ሀሳብ አልስማማም። ስራ መሄድ አለብኝ፣ እሄዳለሁ።
የስራ ፍቅራችሁን ስላሳያችሁኝ እጅግ በጣም አመሰግናችኋለሁ። የምን ቀን እንደሆነ tell me፣ ገምቱ።
የኛ ቀን ይሄ እንደዚህ የላብ አደሮች ቀን።
ዛሬ የፈረንጆች ቀን ነው።
እንዴት መገመት ያቅታችኋል?
ስንት ዓመት በቁፋሮ ሲፈለግ የነበረው ነዳጅ እንኳን ተገኝቶ እኛ ይሄን ቀን ማወቅ ያቅተን።
ዛሬ የውዷና የእንቋ ልጄ የወርቅነሽ የብርነሽ የአልማዜ መቀበያ ቀን ነው።
አረ ወደዛ አይኗንም አላይ።
ሁላችሁም ታዩታላችሁ። የአቀባበሏ ሁኔታ በደመቀ መልክ ነው የሚዘጋጀው።
መንገድ ይዘጋል።
ቆይ ይህችን ነገር ልጠይቃቸው።
አይ አትጠይቃቸው።
ልቀቀኝ እስቲ።
ምን እያረክ ነው?
የኪኒልኩ የመርፌው ትዝታ በተፈጥሮ ነው ወይስ ከጊዜ በኋላ ነው እንደዚህ ሆንሽው?
ምን የሆንኩት?
ወንድ ሆንሽው። ገና ለገና ፊደሎች አይቀየሙኝም ብለህ አንዱን ባፍጢሙ አንዱን በጎኑ አንዱን የጎድን ምናምን ሞዴል አስመስለህ ትጽፋለህ። ይሄ ምንድን ነው?
ደ።
ደ እንደዚህ ነው የሚጻፈው?
እሰይ፣ እሰይ፣ እሰይ።
አይ እናቴ በይማ።
ማን ነው?
ደጁ ይባላል። የድርጅታችን ሰራተኛ ነው።
የሚታወቅ ለስራ ነው እና
ደጁ፣ are you please?
በመጀመሪያ ራሴን ላስተዋውቃችሁ አይደል?
ራስን ለማስተዋወቅ ጥያቄ ያስፈልገዋል?
ጥሎ ማንሳት ማለት ምን ማለት ነው?
ጥሎ ማንሳት ማለት እንደዚህ በጠዋቱ ቁርስ ጥርስ በልተሽ ነው እንዴ ወጣሽ? ምን አስሬ ታገጫለሽ?
ታዲያ ስድቡ ምን አመጣው?
አቤት እኛ ይኸውልህ በየቤቱ እየዞርን ቆሻሻ ነው የምንሰበስበው።
ታዲያ ቆሻሻን ይዛ አትሄድም?
ኧረ በእናትህ በጣም አካበርከው።
ፈረንጅ።
ምን ሆናችሁ? ምን ተፈጠረ?
ወፍራም ሰው።
ጋሪውስ?
አክስትዋ፣ አውሮፕላንና መርከብ በሚጠፋበት ጊዜ ጋሪ፣